ሰላም ውድ የኤርሚ ቲዩብ ተከታታይ ቤተሰቦች እንዴት አላችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ከገዳም አባቶች ስለ ኢትዮጵያ የተነገሩ ትንቢቶችን እንደሚከተለው ይዤ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። Subscribe ያደርጋችሁ subscribe በማድረግ እንዲሁም በየጊዜው የምለቃችሁ አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮ like በማድረግ ጀምሩ። እስከ መጨረሻው ድረስ አብራችሁኝ ቆዩ። አባ ዘወንጌል ከማረፋቸው በፊት ምን ነበር ያሉት? ለማስታወስ ያህል እንደሚከተለው አቀርበዋለሁ። እነሆ ሰዓቱ ደረሰ። ከገዳም አባቶች የተነገረ ትንቢት፦ ለሳምንት ዝናብ ይዘንባል፣ የፈሰሰውን ደም አጥቦ ያስወግዳል። አባ ዘወንጌል ዘኢትዮጵያ። አባ ዘወንጌል ዘኢትዮጵያ ትግራይ በኢሮብ ወረዳ በአሲምባ ተራራ ይኖሩ ነበር። እድሜያቸው በግልጽ አይታወቅም። በግምት ግን ከ600 ዓመት በላይ ኑረዋል ይባላል። ግራ እጃቸው ልክ እንደ ፀሐይ በደማቁ ያበራል። አንዳንዴ ወጣት መስሎ ይታያሉ። ሲፈልጉ ይሰወራሉ፣ ሲፈልጉ ይገለጻሉ። እስከ 20 ዓመታት ተሰውረው ይገለጣሉ። ሲፈልጉም ደግሞ ክንፍ አውጥተው እንደ ወፍ በረው ይሄዳሉ። የነገውን መከራና ትንሣኤ ይናገራሉ። ስለ ራሳቸው ምንም ተናግረው አያውቁም። ግንኙነታቸው ሁሉ ከስውራን አባቶችና እናቶች ጋር። መስከረም 19 01 2012 የመስቀል ክርስቶስ ቤተክርስቲያንን ሰርተው አጠናቅቀዋል። የተጠናቀቀው ቤተክርስቲያንም ንጉሱ ቴዎድሮስ የሚያርፍበት መሆኑን እሳቸው ባፋቸው ተናግረዋል። 2012፣ 2013፣ 2014 ዓ.ም ለኢትዮጵያ የምጥ ዘመን ነው ብለዋል። እሳቸው እንደተናገሩትም ከሆነ የዓለም ሀገራት በጦርነት ይጠፋፋሉ፣ በድርቅና በረሃብ ፍጡራን ይጠፋፋሉ። ውሃ የሰው ልጅ ታጠፋለች። አሜሪካ፣ እስያ እና አውሮፓ በውሃ ይዋጣሉ። ስደት ሁሉ ወደ ኢትዮጵያ ይሆናል። የዓለም ሕዝብ ወደ ኢትዮጵያ ይሰደዳል። በቅዱስ ላሊበላ ጸሎት ከዋግ ከቤላ ተራራ ከላስታ አየለ ቅዱስ ሚካኤል ተከዜ ድረስ ያሉ ሕዝቦች ይተርፋሉ። 2015 ዘመነ ሉቃስ ንጉሱ ይመጣል። ለሳምንት ዝናብ ይዘንባል። ለሳምንት ዝናብ ይዘንባል። የፈሰሰውን ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉ ሰዎች ሁሉ እርስ በርስ ይፈቃቀራሉ፣ ይዋደዳሉ። ጠማማ ሰው አይኖርም። ምቀኝነት በሆዱ የሚያስብ ሰው አይኖርም። ያኔ ሁሉም ሰው ልቡ የዋህ፣ ሩህሩህ፣ ቂም ዘረኝነትን የሚያስብ ሰው አይኖርም። ንጉሱም 40 ዓመት በፍቅር ይመራሉ። 2056 ሐሳዊ መሲሁ ይነሳል። በአፋቸው እሳት የሚያወጡ፣ ጅራታቸው እንደ እባብ የሚናደፍ፣ ከወገባቸው በላይ ሰው የሚመስሉ ከወገባቸው በታች ግን አንበሳ የሚመስል ንጉሱ እስክንድር የዘጋባቸውን ማህተም አፍርሰው አስፈሪ ፍጡራን ይመጣሉ። እግዚአብሔር አምላክ ከሚመጣው መቅዘፍት ይጠብቀን። ይህ ሁሉ ግን የሚሳካው ወይም ማስቀረት የምንችለው በጸሎታችን ነው። ደግ በመስራት ነው። የተቸገሩትን በመርዳት ነው። አባ ዘወንጌል እንዳሉት ይህን ሁሉ ትንቢት ከተናገሩ በኋላ በግምት ከ610 ዓመት በኋላ ከዚህ ዓለም በሞት ተለይተዋል። ውድ ኢትዮጵያውያን፣ ከዚህ ሁሉ መቅዘፍት እንድንድን ሁሌም ቢሆን ለፈጣሪያችን ምስጋና እናቅርብ፣ ጸሎት እናድርግ፣ ደግ እናስብ። አመሰግናለሁ። እግዚአብሔር አምላክ ከሚመጣው መቅዘፍት ይጠብቀን።